ያው በ2014 ነው ከዚህ እንትን በሞዴል የተመረጡ እና ገብቼ ካየሁትና ከሰራሁት ያገኘሁት ጥቅም ብዙ ጥቅም አለ። እዚህ ጓሮ ላይ አይደለም ሰብሉ እርሻው እሺ አይለኝም ነበር። ግልዛም ነበር መሬቱ፣ እርሻው ግብ ግብ ነበር። ዘንድሮ ግን 82 ኩንታል ኮምፖስት ደፍቼበታለሁ። ድንች እንደ ጉድ የበቃኝን ታህል ድንች ያገኘው ከመጠኑ ከፍሬው ብዛት ከፍሬውም ከመጠኑ ባቄላውም ይኸው ያያችሁት ነው። በዚህ አይነት እኔ ያው የቀበሌ ባለሙያዎች ማታም ማልዳም በመምጣት ባለመመረር በመጎትጎት እኔም አምኜበት ገብቼ በመስራት ጥቅም አግኝቻለሁ። ቀበሌውም የኛ ተከታዮች የእኛን ፈለግ አይተው እየሰሩ ያው ኮምፖስት እየተጠቀሙ ነው እና ከዚህ ከማዳበሪያ ሁለት እጅ ኮምፖስት እንደሚበልጥ ተረድቻለሁ። በማንኛውም እኔ አሁን ሰውም አስተምራለሁ፣ እኔም በዚሁ ዘልቃለሁ የሚል አላማ ነው ያለኝ እና የተቀናጀ አፈር ለምነት አጠባበቅ ወረዳ ባለሙያም የቀበሌ ባለሙያም እየጎተጎተ እያስተማሩን እየረዱን ናቸው። ጥቅም አለው የሚል እንትን ነው ያለኝ። ባቄላው እንግዲህ እዚህ በሰው ቁመት ልክ ሆኗል። ፈጣሪ ሰማይ ዕዳ ቢምረው አሁን እኔ እዚህ ያው ይቺ እንግዲህ አምስት እያማትሆን ናት፣ ግን አሁን እኔ 5 ኩንታል አጣባታለሁ አለ ብዬ ይህ መሬት ግን ቅድም ስዘራት ከላይ ስታች ሞላዋን ስዘራት አንድ ኩንታል አላገኝበትም ነበር እና ከዚህ ከባቄላ ውስጥ ያለው ድንች አሁን ይሄ ስብጥር ነው። ድንች አለው አንድ 20 ኩንታል አላጣበትም። አሁን ያስፋርሸዋ ድንች ጥያታለሁ ደግሞ አዙር ከዚያ 36 ኩንታል አግኝቼበታለሁ።
ያው መደበኛ ኮምፖስት ያው ብዙ ግዛታችን የጀመርነ ያው የሰብል ልማት በባለፈው አምና ቢያንስ ባቄላ በሽና ተፈትሿል። ቢያንስ 10 ማዳበሪያ ባቄላ ነው ያገኘው። በቨርሚ ኮምፖስት ደግሞ ያው ስንዴውን ማየታችኋል። ዘንድሮ እንኳን የተዘራው ቢያንስ 6 ነው የዘራውበት፣ 6 ኩንታል ማለት ነው። በባለፈው 18። ስለዚህ በዛሬ በጣም ለውጥ አለ። በመሃል ላይ እኔ ቀደም ሲል ትንሽ ራብ ያደርገኝ ነበር። አሁን ግን ግብርና ከዞረ ወደዚህ ግን ግብርናን በመከተል በጣም ለውጥ ራብን በጣም ተቀይር ያለው ልጆቼ እኔ ድንች ማለት ነው ድንች ወየው ገበያም አልሸጥም። እኔ ልጆቼ እንዲያው በጠገቡልኝ ብዬ ስል አሁን ዛሬ ገበያ ነው ስናመላልስ ነው እና በጣም ለውጥ አለው። በጣም ተለውጠናል። በጣም መጀመሪያ ኮምፖስት ሳይዘጋጅ ምን ሳይል ቢያንስ ከ6 በላይ ማዳበሪያ አላውጣው ነበር። አሁን ግን ቢያንስ እስከ 15 አውጥቻለሁ። 15 ማዳበሪያ ማለት ነው።
እሺ፣ አመሰግናለሁ። ሙሉጌታ አስማማ እባላለሁ። የተቀናጀ አፈር ለምነት አያያዝ ፕሮግራም ወይም የSFM ፕሮጀክት አስተባባሪ ነኝ። በወረዳችን እንግዲህ የተቀናጀ አፈር ለምነት አያያዝ ፕሮጀክት ወይም ISFM 2010 መጨረሻው አካባቢ ግንቦት አካባቢ ነው ስራ የጀመረው። 2010 ለ11 ለ5 አመት ነው ፕሮግራሙን ይዞ የጀመረው። ሲጀምር አራት ቀበሌዎች ላይ ነው ስራውን በተግባር በተጨባጭ ለመተግበር የጀመረው። እነዚህ አራት ቀበሌዎችም ፈንገጣ፣ ጨፋቂት፣ ዛሚት ነው ናቸው። የፕሮጀክቱ ዋና ዓላማ ከስሙ እንደምንረዳው የተቀናጀ አፈር ለምነት አያያዝ ፕሮጀክት ነው። የተቀናጀ ነው የሚለው። የተቀናጀ ማለት ሶስት፣ አራት እና ከዚያ በላይ ተግባራት በአንድ ማሳ ላይ ተተግብረው የአፈር ለምነትና ጤንነት ተጠብቆ ከዚያ በኋላ ምርትና ምርታማነት መጨመር ነው ዋና ዓላማው። የመጨረሻ ዓላማው የአፈር ጤንነት ለምነት መጨመር፣ ከዚያ ምርትና ምርታማነት መጨመር ነው። ዞሮ ዞሮ ፕሮጀክት ሲጀምር በዚህ መንገድ በአራቱ ቀበሌ ጀመረ እንጂ አሁን ስናየው ካሉ 29 ቀበሌዎች ወደ 20 ቀበሌዎች አካባቢ vermi compost የሚባለውን አዲስ ቴክኖሎጂ ነው። ከፍተኛ የአፈር ለምነት ጤንነት የሚጠብቅ ምርትና ምርታማነትን የሚጨምር የተፈጥሮ ማዳበሪያ ነው። እሱን የጀመሩ ወደ 20 ቀበሌዎች ደርሰዋል። መደበኛ ኮምፖስት ድሮም አለ። ፕሮጀክት ከጀመረ በኋላ ግን በመጠን በጥራት እየተሻሻለ እየተሻሻለ የአርሶ አደሩ ግንዛቤ ንቃተ ህሊናውም እየጨመረ የሄደበት ሁኔታ ነው ያለው። ወደ ተቀናጀ አፈር ልማት ተግባራት ከሚባሉት ውስጥ vermi compost አንዱ አለ፣ መደበኛ ኮምፖስት አለ፣ አረንጓዴ ማዳበሪያ green manure የምንለው አለ፣ ህያው ማዳበሪያ አለ። የአፈር ለምነት ሊጨምሩ የሚችሉ የተለያዩ ሀገር በቀል ችግኞች አሉ፣ ዛፎች አሉ። እነሱን ይጨምራል።
ዞሮ ሶስት መርሆች አሉት የተቀናጀ አፈር ለምነት አያያዝ የሚባለው። የመጀመሪያው የተሻሻሉ አሰራሮችን መጠቀም ነው። ከእርሻ ጀምሮ እስከ ጉርሻ ያሉ ሳይንሳዊ አሰራሮችን መተግበር ነው። አፈር ምን ማድረግ አለብን? ጤንነቱን መጠበቅ አለብን። ለምነቱን መጠበቅ አለብን። አፈሩ አሳዝኖት አይደለም የሰው ልጅ አፈር የሚንከባከበው፣ እሱ ለመኖር ስለሚፈልግ። አፈር ለም ካልሆነ የሰው ልጅ መኖር አይችልም። በጤንነትም አፈር ጤና ካለው ለም ከሆነ ለእንስሳትም ለተክሎችም ለሰው ልጅም መሰረቱ ስለሆነ በዋናነት የአፈር ለምነት ጤንነት መጠበቅ ግዴታ ነው።
በኋላ ደግሞ ከዛ ድምፁ ላይ ሊያት ምናምን ነበር።